እናንተ ልጁም ቀረ። እንደው እናንተ ረስቶት ነው እንደዚህ ሰውየውን ጠባይ እያወቀ እንደማደርግ
ቋጠርሽው
መጣህ አለ። እንዴት ምን እያደረግክ ነው እስካሁን?
እኮ አስይዘው ነው ፍራንጮ እንዲቋጥርልኝ ዝም ብዬ።
እንደ ሰውየውን ጠባይ እያወቅህ እስካሁን የምትቆይ?
እኮ አስይዛብኝ ነው ያቁመኝ ነው።
በል እንግዲህ ይህችን ቆልቼልሃለሁ። በል ቶሎ በል እንደው ሰውየውስ እንደው ሰው የማያደርግህ ዝም ብዬ ነው እንጂ።
እሺ።
እሺ በል በል ቶሎ በል ሂድ። እንደው እድሌ ነው ሰው የማያደርግህ። በል ሂድ።
እሺ።
በል እንደው እናንተ እንደው አሁንስ ሩጥ በል ሂድ። ሰው የማያደርገው እንደው በስንቱ ተቃጥዬ ነው ሙት እናንተ።
እማይ እማይ እማይ
እንደው እድሌ ምን አደረገ ደግሞ? ምን ሆነ ነው?
አላገኘሁትም፣ ረስቼው።
እና ምን ሆነ ነው? ምን የረሳኸው?
ዝናሽ እድሉ ምን ነን ጠብቂኝ ቁጭ ብለሽ ብላሻለች።
እንደው አፈሩን በበላሁት። በል ሂድ ቶሎ በል እሺ ሂድ። እናንተ እንደው በሆነ ባልሆነው እንደው አካላቴን ቅድድ አድርጎ ይግደለው። ደግሞ አሁን እኮ እንደው ምን አደረገው ብዬ ነው። እድሌ ነው። ኧረ
ኧረ ኧረ ኧረ እናንተ ሰው ባልወለደው ልጅ ዕዳ ይገባል። እኔ የተረገመ የተረገመ የአውሬ ሽንት እንዲሁ ባልወለድኩት ልጅ መከራ አይቼ ተሰቃይቼ ልሙት። እኔማ እሱነን የውስጥ ገለውን በላይ ገልባብጬ ካልጣልሁለት እኔ ካሳሁንም አይደለም። አዎ እዛ አባቱ የጠላውን እኔ ተሸክሜ የሰው ልጅ አሳዳጊ ሆኜ መከራ፣ ሆዱ ግን እዛ ተቀምጦ አንዴ ጥሬውን አንዴ እንጀራውን ሲያግበሰብስ እንዲሁ አንድ ስራ የሚሰራ አይመስልም። አሁን በነጭቱ ስራ እንግዲህ በጠዋቱ ተሎናለኝ አልኩትኝ እዛ ተቀምጦ ከብት ሲያስጠብቀኝ ሊውል እኮ። ቆይ ምናፈር በበላ አባትህማ እንኳን የፈታት ለዚህ ነው እንደው አስመርረኸው ነው። ንሳማ አንተ ደግሞ ከብቶች ንሳማ ወደ ሰው እህል እንዳይሄዱብኝ ተመልከትልኝማ ልጁ ልስደደው። ንሳ አደራ እሱ በሬ ደግሞ እዛኛው አነ ተላይነ ከብቶች ሄዶ እንዳይገጥም። እውነት እንደው ወይ ካሳው አፈሩን በበላው። አንተ ምን እየሰራ ነው እስካሁን?
ታለም እኮ ቆሎውን ተምቆላለ ከዝናሽ ቤት አገልግል አምጣ ብለኝ ነው።
ኧረ የሚቆላ ነገር ይቁላ። ሆድህስ አይጠፋህም። እኔ ስራ አለኝ በጠዋቱ ተሎናለኝ እያልኩ ነው እዛ ሰፈር ለሰፈር የምታውደለድ።
ኧረ እኔ ልኬ ነው። ቆሎውን ደግሞ እኮ አልቆሎ ለቶሎ አላሰረችልኝ ብላ ነው።
እንዲሁ ግን ምን ማድረግ ነው የሚሻለኝ? እኔ በሰው ልጅ ተሰቃይ አይችልም። እንዲሁ አሁን አንተን አናትህን ውሃ አድርጌ ጣልህ።
ኧረ እኔ አውቄ የለም እኮ ያረፈርኩት ልኬ ነው እኮ እማዬ።
ግን እኔ እንዲሁ ምን ማድረግ ነው የሚሻለኝ? እኔ አንተ ልጅ እኔ ነግሬሃለሁ። ይኸውልህ የውስጥ ገላህን ገልብጬ ነው በላይ ገልብጬ ካልጣልኩት በቀር ሌላ ምንም የሚሻለ ነገር የለም። እንዴት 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 ምን ሊሆን ነው ሙያ? ቢያንስ ከብት እንኳን ጠብቀህ አትብላ።
ልኬ እኮ ነው።
ለነገሩ እሷ እኮ ናት እንደው ወይ አባቷ እሷ ናት እንጂ እንደዛ አድርጋ እኔን ጨምራ ምን ሆነ ነው ግን? ምንድን ነው የሚሻለው?
ምን ነው እናቴ እንደዚህ እዚህ ጨቅላ ልጅ ላይ ሽመል የምታሳርፍበት?
ምን አባቱ ተነግሮ ማይሰማ ደንቆሮ የሆነ ልጅ ገጥሞኝ መከራዬን አይችልም። እንዲሁ ዝናሽ ጉድ የለኝማ እንዲሁ ተሰቃይቼ ሞትኩ።
ኧረ ካሳሁን ጥሩ አይደለም ያደረግከው። እውነት እንዴት ምን አጠፋ? እንዲሁ ይሄ ልጅ አሁን እንዲሁ እዚህ መንገድ ላይ እንዲሁ
እንዴት በነጭቱ ስራ ምን አጠፋ? ቤት ተቀምጦ እኔ ከብት እየጠበቅኩ በነጭቱ ስራ እንዴት እንደዛ አድርጎ ጉድ ሲሰራኝ ባልወለድኩት ልጅ ተሰቃይቼ ስሞት። ለነገሩ ያች እርጉም ናት፣ ያች እርጉም ናት እንደዚህ እንዲሁ ልጁን አግኝተው ሙታ።
ጥሩም አላደረክ ካሳሁን እሙት። አሁን እንዲሁ ሰውስ ቢያይህ እንዲሁ ከበደ እንጂ
ምንድን ነው ሰው ልጅ ሲያጠፋ ላይ ይቀጣል?
ኧረ እናቀጣጣለሁ አግባብ። ዝም ብለህ ውሃ ልታደርገው ነው እንዴ በሽመል?
ምን አባቱ ቢሞትስ ኑሮስ ምን ይጠቅማል?
ኧረ አይባልም፣ ጥሩም አይደለም።
እንዴት ለምንድን ነው የማይባል?
ኧረ እንዴት የአንተ የወለድከው ልጅ ቢሆን እንደዚህ ታደርገው ነበረ? እስኪ ንገረኝ። ውሃ
እንዴት ነው አንቺ የምትናገሪ?
እንዴት ነው ይለኛል። እንዴ ልጅ ላይ እንደዚህ ያንተ ልጅማ አለመሆኑን አይተህ ነው እኮ እንደዚህ የምትጨክንበት።
አንቺ ሴትዮ ከኔ ጋር ጉዳይ አለሽ?
ኧረ እኔ አንተ ጋር ጉዳይ ምን ጉዳይ አለኝ?
እና ታዲያ ምንድነው ልጅ ቆነጥ ተብሎ እንደዚህ አባጓሮ ነገር
አይደለም። እኔ እኮ ካሳሁን ልጅህን አትቅጣ ልጅህን አትቅጣ አይደለም፣ ያቀጣጥ አግባብ አለው። በሽመል እዚህ ላይ ቅንጭላቱን ብለህ ልታፈርሰው ነው እንዴ አንተዬ?
አሁን ናይ ደግሞ በል
ኧረ በል አይዞህ አቡሽ፣
በኋላ አገኝሃለሁ አንተ።
ኧረ ጉድ! ኧረ ይገርማል። እንደው ይሄንን እንደው ጨቅላልሽ እንደው በሽመል አናቱን ብሎ እኔማ ሄጄ ነው ለሚስቲቱ ጉዱን የምናገረው። አለመታደል ነው።
ጓሮውንም እንደው አረም በልቶታል። ምስኪን ተልተበልበል ነው ነገሩስ ድር የምነዳ አይደለም። ዛሬስ ምንም እንደው ስራም አልወጣልኝ እናንተ። ኧረ ወዲያልኝ እንደው ኧረ ጉድ ነው ነገሩስ በልቶት አይደለ? አይደለም እናንተ እንደው ከአሁኑ ጀምሮ እንደዚህ ከበላውማ፣ ኧረ በስመ አብ እንደው መድኃኒቱን ገዝተን ካላደረግንበት የሚያስቀረው ነው ብላችሁ ወይዳ ዝናሽ ደግሞ ሞና ነው።
እንዴት አረፈዳችሁ እናና?
እግዚአብሔር ይመስገን። እንደምን አደርሽ?
እግዚአብሔር ይመስገን።
ደህና አደርሽ ዝናሽ?
ደህና ነኝ።
እንደው እኔ እስኪ ወደ ቤት እንግባ።
ኧረ እኔስ አልገባም። አንቺ ቁጭ በይ።
እቀመጣለሁ። እኔስ ወደ ቤት እንግባና
አልገባም። አንቺ ልሄድ ነው ልሄድ ነው። ቁጭ በይ።
ዛሬ በደህናሽ ነው?
ቁጭ በይ።
ቁጭ በይ። እሺ። ኧረ እንደው ዛሬ በደህናሽ ነው ወይ እንዲህ የምትተከተከ?
እሺ። እኔስ ደህና ነኝ፣ ደህና ነኝ። አንቺዬ ኧረ በቆሎውም ፍሬው ደህና ነበረ፣ ግን ነቅዞ ነው።
አዎ ደህና ነበር። አንቺው እንደው ካልሆነ የወጣ ነው ለዛ ይሆናል። ፀሐይም አላስመታ ነው
ይሆናል። እንደው አንቺዬ እኔ የምልሽ እንደው ለዚህ እንደው ካሳሁን ለሚባል ሰውዬ እንደው ልጅሽን እንደው ላውሬ ትሰጪው አንቺዬ? ምን አደረገሽ ይሄ ጨቅላ ልጅ እንደው ምን አደረገ?
ምን አደረገው ዝናሽ?
ምን አደረገው ታያለሽ እንደ እኔ አሁን ወደዚህ ወደ አንቺ ስመጣ እንደ አገላግላቸው የመጣው እንደው ይዞ እናቴ እኔ አንድ ቀን እንዳይገልብሽ እናቴ ልጅሽን። ዋ
ኧረ እንደው እድሌ ነው። ኧረ በአፈር በሆንኩለት ምን እያደረገው አየሽው?
ዋ እኔ ያለው አገላግያቸው ወደዚህ የመጣው አንቺዬ እንደው ይሄንን ህፃን ልጅ እንደው አሁን እንደው ምን ያድርግ ብለሽ ነው? ምን ያድርግ ብለሽ ነው? እንደው ደህና የሚያድገውን ልጅ እንደው እንደዚህ እንደው ጭጭር አድርገሽ ልታስቀሪ ነው በእንጀራ አባት የተነሳ?
እኔ ምን ላድርግ ብለሽ ነው ዝናሽ? እንደው ምን ላድርግ እስኪ እንደው ንገረኝ። ምን ላድርግ? በባለፈው ዕለት እንደምታየው ነን ተጣልተን እኔ አልታረቅም ስል ማሪኝ ይቅር በይኝ እንግዲህ በኋላ አላደርግም ብሎ ነው የታረቅን። እንደው ሽማግሌ ቁጭ ብሎ ሽማግሌዎችን ረግጬ መነሳት እንደው ሸክም ሆኖብኝ ትልቅ ሰውም አይደለሁ ብዬ ትቼው አይደለ እኔ እና ምን አድርጊ ነው የምትይኝ?
አለመታደል ነው። ኧረ እኔማ ምን አንቺዬ እኔ እዚህ ለካሳሁን ሰተሽ በየሄደበት አንድ ነገር እንዳያደርግብሽ ብዬ ነው እንጂ እኔ
ኧረ እንደው ተይኝማ። እንደው እኔ እኮ አሁን እንደው የማደርገው ነው የጠፋኝ። እኔ ላይ ሲሆን እንደው ጠባዩ ማር ሸጋ ነው። እንደው ምን ላድርግ? እንደው ልጄን ያየ አውሬ ያየ ይሆን እንደው ምን እንደው እንጃ።
ኧረ ጥሩማ ያደረግሽ።
እኔ ምን እንደማደርግ
እኔ ልጅሽን ባለቤትሽ ጋር ታርቀሽ ልጅሽን ወደ ባለቤትሽ አብራችሁ ናችሁ ልጁን በእንክብካቤ ብታሳድጊ ነው የሚሻልሽ የሚመስልሽ።
አይ ዝናሽ፣ እኔ የዛኔ ስለተጣላሁት ለእኔ ያልመቸኝ ጠባዩ ጅል ሆኖብኝ አይደለም። እዚህ ስመጣ ለእኔ ጠባዩ ሸጋ ነው፣ እንደው ልጄ ጋ ነው እንጂ።
ያንቺን ደህና አይተሽ ልጅሽን ላውሬ የሰጠሽው ማለት እኮ ነው አንቺዬ። ዋ ያንቺ እኮ ችግር የለውም። ልጁ ግን እንዲያድግ ነው ማድረግ ያለብሽ። በዚህ እድሜው የሆነ ነገር ቢሆንብሽስ?
ኧረ እንደው እውነትሽን ነው፣ እውነትሽን ነው እናቴ። እንደው የእናት ቡዳ ሰጦት አይደለ የኔን ደስታ አይቼ ልጄን የምቀብረው የእናት ቡዳ ሰጦት እኮ ነው። እኔ የዛኔስ ቢሆን እንደዛ ሲለኝ እናቴ ተናድጄ የጊዜው ቁጭቴ ሆኖ እሱን ፈትቼ ሌላ ገባ አይደለ ብዬ ጥዬ የመጣሁት። እኔ ይህን መች አስቤ። እውነትሽን ነው። ኧረ እንደው የእኛን ደስታ እያየን ልጆቻችንን በሌላ አባት እናሰቃያቸዋለን።
አዎ እንዲሁ መደረግ የለበትም። እንዲሁ ቅድሚያ ሲጀመር ለልጆቻችን ነው ማሰብ ያለብን። ይኸው እኛም እኮ ብንደሰት ብንከፋም ምንም ቢሆን ምንም ችለን የምንቀመጠው ልጆቻችንን በእንጀራ አባት እንዳያድጉ ብለን ነው እንጂ የሚገባ ሌላ ሰው አተን መሰለሽ?
ኧረ እውነትሽን ነው ዝናሽ፣ እውነትሽን ነው። እኔ የዛኔ የኔን ደስታ የኔን ቁጭት ነው እንጂ ያየሁኝ መች ልጄ እንዲህ ይሆናል ብዬ ጠርጥሬ መች እኔ ገምቼ። እውነትሽን ነው። እንዲሁ ይበለኝ። እኔንስ ልጄን አሰቃየሁት እንጂ የእናት ቡዳ ሰጦት ልጄን አንከለከልኩት።
አዎ እንዲሁ መደረግ የለበትም። የልጅሽን ነገር ነው መጀመሪያ እንዲሁ ማመቻቸት። የአንቺ የኔ ተመቸኝ ብለሽ ልጅሽንማ አትተይው። ኧረ ጥሩም አይደለም።
ንግስት እንደው እንዲህ ሰብሬ መሬ ያ በዛ ያሰቃየኛል። አንቺ ደግሞ መታኝ። አባይ ቢኖር እኮ ሲከፋኝ እንኳን ምን ሆን ነበር ቢለኝ በእንጀራ አባት ጠብሳ ልትገለኝ። እንደው መረረኝ። ይሄ ኑሮ ነው እንዴ? እንደው አንድ ጊዜ አባቴ ቢኖር ኑሮ አንከባክቦ አይደለም ያኖረኝ። እች ደግሞ ታበሽቀኛለች። ይማ እንዲሁ አባቴ ከአባቴ ዘንድ ጠፍቼም በሆነ እሄዳለሁ እንጂ እዚህማ አልኖርም። እንዴት እሷ የእሷ ለራሷ ደስ እያላት የኖረች እኔን እንደዚህ በእንጀራ አባት የምጠብሰኝ እንዴት ኖሮኛል። እንዲሁ ለነገሩም ከአባቴ ቤት እኮ እንጀራ እናት ነው የምጠብቀኝ። እንደው እሷም ስብሳለች። ትንሽ እንጀራ ነው ለምን ነው የተፈጠርኩት? አይ እንደው ለመከራ የተፈጠርኩት ወይ እዛው ገሎኝ ባረፍኩና ብገላገለው። ግን እዛም አባቴ ጋር ብሄድም እኮ ግን እሷ ናት አግብቷል እኮ። ያችኛዋ ደግሞ እንደዚህ እንጀራ አልሰጥም ነው የምትታሰቃየኛለች። እንደው አባይና እማዬ ምን ምን ቢታረቁልኝ እኮ እንደዚህ አልሰቃይም ነበር፣ በእንጀራ አባት አልጠበስም ነበር። አሁን ምን አይነት ሰይጣን ገብቶ ነው ያጣላችሁ? ኧረ ጌታዬ እባክህን ተው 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 አስታርቅልኝ። እዚህ በእንጀራ አባቴ አልጠበሰው። አሁን እንዲሁ እኮ መረረኝ። አሁን አባቴን ሄጄ ከአንተ ጋር ኑሮ ብዬ ነው የምጠይቀው። ያቺ እንጀራ እናት ደግሞ ካላሰቃየች ይህ ተው የባሰውን ያን ጀሞ ሄጄ ልየው እንጂ ወይ እሷንም እነግራታለሁ ታራቂ ብዬ። እስከ መቼ እንጀራ አባት እንደዚህ በሆነ ባልሆነው እያሰቃየኝ እየገረፈኝ እስከ መቼ እኖራለሁ? መሮኛል። ክፍ ሰብሬ ሰብሬ ነው የምተውሽ። እኔ አንቺ አታናጂኝ። ንቅስ እንደው ምሰራውን እንኳን አይልኝም፣ ምሰራውን አይልኝም። እንደው የምበላው ነው የሚቆጥር። እንደዛ እኮ ነው የማልወፍር። እሱማ ተው የምሰራውን እንኳን አንድ እጅ እንኳን መጥቶ አይልኝም። እኔ የምሰራውን ሰው ቢሰራ ኑሮ እንኳን እዛ ላረቂ ላረቂ ይዞራል። እኔ እዚህ እጠበሳለሁ በፍየል። ደግሞ የተረገመች ፍየል አፈር ትብላና ወይኔ በቀን በቀን የምበላውን ነው የሚቆጥር እየመጣ አፈር ይብላና። ይሁንስ መረረኝ።
እንደው አንቺዬሽ ወልዶ ከብዶ የተፋታ ሰው ያልታደለ እንደው ያልታደለ።